ሰላም ሰላም፣ ምን አዲሶች ነን? መቼም አዲስ በማያጣው ዛሬያችን ላይ ትላንቶቻችንን ምን ያክል መሰረት እንደሚጥሉ መናገር ለቀባሪ ማርዳት ይሆንብናል። ታዲያ የጠቅላዩን ትላንቶች በዛሬ መነጽር ስንቃኛቸው እጅግ በርካታ የሚባሉ የስኬት ጉዞዎችን አልፈው ዛሬ ላይ መቆማቸውን እንገነዘባለን። ዶክተር አብይ የኢትዮጵያውያንን ብቻ ሳይሆን የመላው ዓለምን ትኩረት የሳቡ፣ በጥቂት ቀናት የስልጣን ቆይታቸው ሊከናወኑ ቀርቶ ሊታሰቡ የሚከብዱ ድንቅ ስራዎችን ሰርተው መላው ዓለም ፊቱን ወደ ኢትዮጵያ እንዲያዞር ማድረግ የቻሉ ታላቅ መሪ ናቸው። እሳቸውን ለመደገፍ ሰልፍ ያልወጣ የለም ቢባል ማጋነን አይሆንብንም። በተለያዩ የማህበራዊ ትስስር ገጾች ዛሬም ድረስ የዶክተር አብይ አምላኪዎች የሚሉ ፔጆች ስለመኖራቸው ፌስቡካችሁን ከፍታችሁ ማጣራት የምትችሉት እውነት ነው። ዛሬ ግና በዶክተር አብይ የስኬት ጉዞ አይኑን ወደ ኢትዮጵያ የመለሰው ሁሉ ዞር ብሎ አፉን አንሻፎ ተጫረሱ በሚል የምጸት ሹክሹክታ እያማን ይገኛል። በርካታ ምሁራንና የፖለቲካ ልሂቃን እንዲህ ለመሆኑ የተለያዩ ምክንያቶችን ያስቀምጣሉ። ከዚህ አንጻር ስናየው ጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን ቆይታቸው ነጥብ እንዲጥሉ ያደረጓቸው አምስት ቀይ ስህተቶችን ሰርተዋል። ጠቅላዩን ነጥብ ያስጣሏቸውን አምስቱ ቀይ ስህተቶች የትኞቹ ናቸው? አብራችሁን ከዘለቃችሁ ትሰማችኋላችሁ። እናም ይህ ባይሆን ይህ ይፈጠር ነበር በማለት የመቃወሚያ ሀሳባችሁን ከመሰንዘር ጀምሮ ይሄ ስህተት እንደምን ይረሳል የምትሉትን እስከ ማከል ድረስ እየተሳተፋችሁ አብራችሁን እንድዘልቁ በማሰብ ወደ ጉዳያችን እንለፍ። ዶክተር አብይ ኢትዮጵያ ምጥ ላይ በነበረችበት ሰዓት አለሁ ብለው ከተፍ ያሉ፣ ሰው የጠፋለት ሰው ሆነው የተገኙ ተብለው የተሞካሹ፣ የኖቤል ሽልማትን ያሸነፉ ድንቅ መሪ ናቸው። ዶክተር አብይ ወደ ስልጣን ሲመጡ ሙሉ በሙሉ በሚባል ደረጃ አስደናቂ የሆነ የህዝብ ድጋፍ ነበራቸው። ኢትዮጵያውያንን ዳር እስከ ዳር በማነቃቃት ለአንድ ኢትዮጵያ ማሰለፍ ችለው ነበር። አሁን ላይ ግን ይህ ድጋፍና ንቅናቄ ቀስ በቀስ ቀዝቅዟል። ወደ ስልጣን ሲመጡ የነበራቸው ድጋፍም አሁን ላይ አለ ለማለት ይከብዳል። ይህ ለምን ሆነ? የኢትዮጵያ ህዝብ የጣለባቸውን ተስፋ እንዲመነምን ያደረገው ምንድን ነው? ዶክተር አብይ ኢትዮጵያን መምራት ከጀመሩ ጀምሮ አምስት ቀይ ስህተቶችን ሰርተዋል። እነዚህ ቀይ ስህተቶች ዛሬ ለደረሰባቸውና ወደፊትም ለሚደርስባቸው ፈተና ዋና ምክንያቶች ናቸው ይጠቀሳሉ። ጠቅላዩን ነጥብ ያስጣሏቸው አምስቱ ቀይ ስህተቶች አንድ ባንድ እንመልከታቸው። አንደኛው የዶክተር አብይ ቀይ ስህተት ኦነግን ከነትጥቁ ወደ ኢትዮጵያ እንዲገባ ማድረጋቸው ነው። ኦነግ በባህሪው ኢትዮጵያዊ አንድነት ለመቀበል ዝግጁነት የሚጎለው ከከፍተኛ የበታችነት ስሜት የመነጨ፣ ከኦሮሞ ሕዝብም ሆነ ከሌላው ብሔር ጋር በሰላም መኖር ሲከብደው የተመለከትነው ተቋም ነው። ዶክተር አብይም ኦነግ ትጥቁን ፈቶ እንዲገባ አስማምተው የነበረ ቢሆንም ነገር ግን ኦነግ ከነትጥቁ ወደ ኢትዮጵያ እንደገባ መረጃዎች ያረጋግጣሉ። ኦነግ ሀገር ቤት ከገባ በኋላ ትጥቅ ፍታ ሲባል የወቅቱ ሊቀመንበር ኦቦ ዳውድ ኢብሳ ማን ነው ፈቹ ማን ነው አስፈቹ በማለት በዶክተር አብይ ውለታ ላይ ውሃ ቸልሰውበታል። ቡድኑን ህወሓት መቀሌ ላይ ተቀብሎ ኢትዮጵያን እንዴት ማተራመስ እንዳለበት ከምሳ ግብዣ ጋር ጋብዞ ላከው። ኦነግ ሀገር ቤት ከገባ በኋላ ለሁለት በመከፈል አንደኛው ነፍጥ አንግቦ ጫካ ሲገባ፣ ሌላኛው በሰላማዊ መንገድ ለመታገል ህጋዊ መንገድን መርጧል። ጫካ የገባው የኦነግ አንጃ ራሱን ኦነግ ሸኔ በማለት ንጹሐንን መጨፍጨፍ ጀመረ። በተለያዩ ጊዜያት ከህወሓት ጋር በመተባበር አሰቃቂ ማንነት ተኮር ግድያዎች ፈጽሟል። ቡድኑ በታጠቀው ከባድ መሳሪያ የመንግስት ኃይልን ሳይቀር በመገዳደር ሀገር እያተራመሰ ይገኛል። ኦነግ ሸኔ በተለይም ኦሮሚያ ክልልን የደም ምድር አድርጎ ቀጥሎበታል። ቡድኑ ደስ ካለው ከተማ ወጥቶ ያጠቃል፣ በል ሲለው ደግሞ ገጠር ወርዶ ገበሬዎችን ሰብስቦ ይጨፈጭፋል። በአርሲ፣ በሐረር፣ በወለጋ፣ በጉራ ፈርዳ፣ በመተከል፣ በአጣይና በሌሎች ቦታዎች ላይ ያን ያህል ንጹሐን ሲጨፈጨፉ መንግስት ሊያድናቸው አልቻለም። በተጨማሪ መንግስት በአጥፊ ቡድን ላይ እርምጃ አልወሰደም ባይባልም እርምጃው ቡድኑ ጥቃት እንዳያደርስ የሚያደርጋቸው አልነበረም። ዶክተር አብይ በቡድኑ ላይ ጠንከር ያለ እርምጃ አለመውሰዳቸው ከነትጥቁ እንዲገባ ከማድረጋቸው ጋር ተያይዞ ትልቅ ቀይ ስህተት ነው። ይህ የኦነግ ሸኔ ተደጋጋሚ ጥቃት ሀገሪቱን ወደ አላስፈላጊ ጭንቀት ወስዷል። መንግስት በዚህ አረመኔ ቡድን ላይ የማያዳግም እርምጃ መውሰድ አለመቻሉ የዶክተር አብይ መንግስት ላይ ህዝቡ እምነት እንዲያጣ አድርጓል። በተለይ በቅርቡ መንግስት በህወሓት ላይ የወሰደው እርምጃ ኦነግ ሸኔ ላይ መድገም አለመቻሉ ጠቅላይ ሚኒስትሩ ለገዳይ ቡድኑ ጠበቃ እንደሆኑ እንዲታሰብ አድርጓል። ለዚህም በትግራይ ዘመቻ ወቅት የህወሓት ከፍተኛ አመራሮች የተደበቁትን በድሮን እያየ ሲያሳድድና ሲያጠፋ የነበረው መንግስት ኦነግ ሸኔን ለማጥፋት ለምን ድሮኗን አይጠቀምም ሲባል እሷ እኮ ሰልፊ አታነሳም በማለት ተቀልዷል። ከቀልድነቱ ባሻገር በዚህ ጉዳይ ላይ አቋም አለመያዛቸው ምን ያህል የህዝብ እምነት እንዳጡ ማሳያ ነው። ሁለተኛው ቀይ ስህተት የኢንጂነር ስመኘው በቀለና የሰኔ 16ቱ የአማራ ክልል ባለስልጣናት ግድያን በሚመለከት ግልጽ መረጃ ማውጣት አለመቻላቸው ነው። የኢንጂነር ስመኘው በቀለ፣ የነ ጀነራል ሰዓረ መኮንንና የሰኔ 16ቱ የአማራ ክልል ባለስልጣናት ግድያ፣ እሱንም ተከትሎ የተፈጸመው የአሳምነው ጽጌ የግድያ ሞት የሀገሪቱ መከራ ገና እንዳላበቃ ማሳያ ነበሩ። ስለ እነዚህ ግድያዎች እስካሁን ድረስ ግልጽና አሳማኝ የሆነ መረጃ የለም። ኢንጂነር ስመኘው ራሱን አጠፋ የተባለ ሲሆን የአማራ ክልል ባለስልጣናት በአሳምነው ጽጌ የተመራውና በአማራ ክልል ክልል ላይ መፈንቅለ መንግስት ለማድረግ የሞከረው ቡድን ግድያውን አድርሷል ተብሏል። እነ ጀነራል ሰዓረ መኮንንና ገዛኢ አበራም በዚህ ቡድን ሴራ መገደላቸው ተነግሯል። ይሁን እንጂ እነዚህ ድምዳሜዎች የሚታመኑ አይመስሉም። አራቱ ግድያዎች እጅግ በጣም በጥንቃቄና በታላቅ ሴራ የተፈጸሙ መሆናቸው ይነገራል። ዶክተር አብይ እነዚህን ግድያዎች በሚመለከት ግልጽ ያለና አሳማኝ መረጃ ማቅረብ አለመቻላቸው ህዝብ የጣለባቸውን እምነት በከፍተኛ ሁኔታ እንዲቀንስ አድርጓል። ሶስተኛው የዶክተር አብይ ቀይ ስህተት የማይተገብሩትን መናገራቸው ነው። የኢትዮጵያ ህዝብ አማኝ ነው። ዶክተር አብይ ወደ ስልጣን እንደመጡ አይደለም በአፍሪካ ምድር በሰለጠነው ዓለምም ሊደረጉ የማይችሉ ነገሮችን አደርጋለሁ ሲሉ ቃል ገብተዋል። አብዛኛው የኢትዮጵያ ህዝብም አምኗቸው ነበር። እነዚህ ንግግሮች እስካሁን አልተፈጸሙም። እንደውም የሆነው በተቃራኒው ነው። ለምሳሌ በእኔ ዘመን ማንም በማንነቱ አይገደልም ሲሉ ተናግረው የነበረ ሲሆን ነገር ግን ባለፉት ዓመታት በማንነት ጥቃት የተጨፈጨፉ ኢትዮጵያውያን በየትኛውም ዘመን ከተፈጸመው ይበልጣል። በሃይማኖታቸው የታረዱ፣ በብሔራቸው በቀስትና በስለት ተወግተው የሞቱ እጅግ ብዙ ናቸው። ከዚህ በተጨማሪም በእኔ ዘመን በፖለቲካ አመለካከቱ ምክንያት ማንም አይሳደድም፣ ከዚህ በኋላ አሳዳጅም ተሳዳጅም አይኖርም ሲሉ ተናግረው ነበር። እንዳሉትም በይቅርታ በርካታ ፖለቲከኞች እንዲፈቱ አድርገዋል። ከሀገር ውጭ የነበሩ እንዲገቡ ፈቅደዋል። ከዚያ በኋላ ግን ብዙ ፖለቲከኞች ለእስር ተዳርገዋል። እነ እስክንድር ነጋንና ጀዋር መሐመድን መጥቀስ ይቻላል። ፖለቲከኞቹ የሰሩት ወንጀል ካለመታሰራቸው ስህተት ላይሆን ይችላል። ትልቁ ስህተት በእኔ ዘመን አሳዳጅና ተሳዳጅ አይኖርም የሚለው ንግግር ነው። በተለይም በአፍሪካ ፖለቲካ ውስጥ ሳያስሩና ሳያሳድዱ ስልጣን ላይ መቆየት ስለማይቻል ነው። የተናገሩትና የተገበሩት የተለያየ መሆን የዶክተር አብይ ሌላኛው ቀይ ስህተት ነው። አራተኛው ቀይ ስህተት በህወሓት ላይ የወሰዱት እርምጃ መዘግየቱ ነው። ዶክተር አብይ በህወሓት ላይ እርምጃ ለመውሰድ በመዘግየታቸው ምክንያት ህወሓት የትግራይን ህዝብ በውሸት ሸንግሎ ከጎኑ እንዲሰለፍ አድርጎታል። በየቦታው ግጭቶችን እያስነሳ ንጹሐን እንዲገደሉ አድርጓል። የእርምጃው መዘግየት በሀገር መከላከያችን ሰሜን እዝ ላይ ታሪክ የማይረሳው አሰቃቂ ጭፍጨፋ እንዲፈጸም ሆኗል። እንዲሁም በማይካድራና በሌሎች የትግራይ አካባቢዎች ንጹሐን እንዲጨፈጨፉ አድርጓል። ዶክተር አብይ ህወሓት ላይ የወሰዱት እርምጃ በመዘግየቱ ምክንያት ህወሓት ብዙ ጥፋት እንዲያደርስ ረድቷል። ይህ አራተኛው ቀይ ስህተታቸው ነው። የመጨረሻውና አምስተኛው የዶክተር አብይ ቀይ ስህተት ትክክለኛ ሰዎችን ስልጣን ላይ አለማስቀመጣቸው ነው። አንዳንድ የመንግስት ባለስልጣናት የጠቅላዩን ልፋትና ድካም በአንድ ንግግር ገደል ሲከቱት ታይቷል። ለምሳሌ ጠቅላዩ ስለ አንድነት ባወሩበት ማግስት አንድ የክልል ባለስልጣን አባይን ተሻግረን ቁማሩን በልተናልና የሰበሩንን ሰብረናቸዋል የሚሉ ተያያዥነት ያላቸው ከፋፋይ ንግግሮችን በማድረግ ህዝብ እንዲደናገር አድርገዋል። በውጭ የሾሟቸው አምባሳደሮችም ስራቸውን በአግባቡ የሚሰሩ ባለመሆናቸው ሀገሪቱ በዲፕሎማሲው ዘርፍ ከፍተኛ ጫና ውስጥ እንድትገባ አድርጓል። እነዚህ ባለስልጣናቶች ከመሾማቸው ባሻገር በፍጥነት መቀየር አለመቻላቸው ዋጋ እያስከፈላቸው ይገኛል። ከዚሁ ጋር በተያያዘ ሌላኛው ዋነኛው ነጥብ የአዲስ አበባ ጉዳይ ነው። ጠቅላዩ በአዲስ አበባ ላይ የሾሟቸው ከንቲባዎች ነዋሪውን ከማገልገል ይልቅ ለብሔራቸው ቅድሚያ በመስጠት ለዶክተር አብይ ትልቅ ፈተና ሆነውባቸዋል። አዲስ አበባ በአዲስ አበቤዎች መመራት አለባት የሚሉ የነዋሪዎቿ እሮሮ ተቀባይነት ከማግኘቱ በተቃራኒ ውሳኔው በርካታ ነዋሪዎችን ያስቆጣና ከድጡ ወደ ማጡ ያስባለ ነበር። ከዚህ አንጻር ሲታይ የበታች ሹሞች ለዶክተር አብይ ትልቅ ፈተና ሆነው መጠቀሳቸው ልክ ሆኖ እናገኘዋለን። እኒህ አምስቱ ስህተቶች ባይፈጠሩ ነገሮች አሁን በደረሱበት ደረጃ ልክ ላይመሰቃቀሉ የሚችሉበት አጋጣሚ ሰፊ ነበር። ይሁንና አሁንም ቢሆን በርካታ ኢትዮጵያውያን በዶክተር አብይ ላይ ትልቅ እምነት እንዳላቸው ይነገራል። ውድ የምን አዲስ ቤተሰቦች፣ ተመሳሳይ ወቅታዊና ጠቃሚ መረጃዎችን ስናጋራ በፍጥነት እንዲደርሳችሁ subscribe በማድረግ የደውል ምልክቱን በመጫን ይከተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር። ሰናይ ጊዜ። ታፍራና ተከብራ ለዘላለም።